የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ላለበት ጨዋታ ልምምድ ማድረግ ጀምሯል። ከትናንት ጀምሮ ነው፣ እስከ 3 ቀናት ይቆያል። የንድፈ ሀሳብ እንደዚሁም የሜዳ ላይ ልምምድ እያደረጉ እንደሚገኙ ነው የሰማነው። አሰልጣኝ ውበቱ አባተ ከኒጀር በነበረው የደርሶ መልስ ጨዋታ ከተጠቀሙባቸው ተጫዋቾች የተወሰኑትን ቀንሰው አዳዲስ ተጫዋቾችን ወደ ብሔራዊ ቡድኑ አካቷል። ከተቀነሱት መካከል ሱራፌል ዳኛቸው፣ አቤል ማሞ፣ አዲስ ግደይ፣ ከናን ማርከንና ይሁን እንዳሻው ከዛም በተጨማሪ የኢትዮጵያ ቡና አማካኝ አማኑኤል ዮሐንስ ይገኙበታል። ብሔራዊ ቡድኑን እንደ አዲስ የተቀላቀሉ ተጫዋቾች አሉ። ከግብ ጠባቂዎች መካከል ለምሳሌ ፍሬው ጌታሁን እና ፋሲል ገብረ ሚካኤል በአዲስ መልኩ ብሔራዊ ቡድኑን የተቀላቀሉ ተጫዋቾች ናቸው። በተከላካይ ስፍራ ቶማስ ስምረቱ ወደ ብሔራዊ ቡድኑ ተጠቃሏል። አስራት ቱንጆም የኢትዮጵያ ቡና የግራ መስመር ተመላላሽ በዚህ ጥሪ የደረሰው ሌላኛው ተጫዋች ነው። ከዚህ ውጪ አብዱል ከሪም ወርቁ እንደዚሁም ኤልያስ ማሞና ዳዋ ሁቴሳ ወደ ብሔራዊ ቡድኑ እንዲመለሱ ወይም ከዚህ አስቀድሞ በብሔራዊ ቡድኑ የመጫወት እድል ነበራቸው።
ዳዋ ከዚህ በፊት ነበረ።
ሁለቱ ኤልያስ ማሞም በተመሳሳይ በብሔራዊ ቡድኑ ቆይታ አድርገው ነበረ። አሁን እንደ አዲስ ተመርጧል። ፍጹም አለሙም የብሔራዊ ቡድን ጥሪ የደረሰው ሌላኛው ተጫዋች ነው። ስለዚህ የኢትዮጵያ ብሔራዊ ቡድን በመጋቢት ወር አጋማሽ ጨዋታውን ያደርጋል። ከማዳጋስካር እንደዚሁም ከኮት ዲቮዋር ጋር ጨዋታውን የሚያደርግ ነው የሚሆነው። ለዛ ይረዳው ዘንድ ከዚህም በኋላ ልምምዳቸውን የትርፍ ጊዜ ሲኖር እያደረጉ ይቀጥላሉ። ዋነኛው ምክንያት የኢትዮጵያ ፕሪሚየር ሊግ የቤት ኪንግ ውድድር ጅማ ላይ ነው የሚካሄደው። ከመጪው አርብ ጀምሮ ለአንድ ወር በዛ ቆይታ ያደርጋል። ስለዚህ በዛ በሚኖራቸው ጊዜ እነዚህ ተጫዋቾች እየተሰበሰቡ ከብሔራዊ ቡድኑ የማዋሃድ ስራ አሰልጣኙ እንደሚሰሩ እየተነገረ ነው የሚገኝ። ከዚህ ውጭ የምናነሳው ወደ አውሮፓ አምርተን ነው መረጃዎችን የምንመለከተው። ጂኒ ቫይናልደም ከሊቨርፑል የመውጣት እድል እንዳለው አሁን ከጥቂት ሰዓታት በፊት የወጡ መረጃዎች ያስነብባሉ። ዋነኛው ምክንያት በክረምት ውሉ ይጠናቀቃል ከሊቨርፑል ጋር ያለው ውል። ሊቨርፑል ይህንን ተጫዋች ለማቆየት ፍላጎት እንዳለው እየተነገረ ነው የሚገኘው። ባለፈው ታህሳስ ወርም ላይ የውል ማራዘሚያ ጥያቄ አቅርበውለት ነበረ። ተጫዋቹ ግን አንዳንድ የሚጠብቃቸው ነገሮች ስላሉ ለሊቨርፑሎች ውሉን ለማራዘም እሺ ብሏቸዋል። ነገር ግን ከቤተሰቦቼ ጋር መማከር አለብኝ ብሏል እየተባለ ነው የሚገኘው። ምናልባት ብዙ የዝውውር ዜናዎች ላይ ተአማኒ መረጃዎችን የሚሰጠው ፋብሪዚዮ ሮማኖ እንደተናገረው ከሆነ ከቤተሰቦቼ ጋር እማከራለሁ ያለው ምናልባት የባርሴሎናን የመጨረሻ ጥያቄ እየጠበቀ ነው እየተባለ ነው የሚገኘው። ከሆነ በዚህ በጥር የዝውውር መስኮት፣ አለበለዚያ ደግሞ በክረምት የዝውውር መስኮት በነፃ ዝውውር ወደ ባርሴሎና የሚያምራበት እድል ከፍተኛ እንደሆነ ተነግሯል። በፈረንሳይ እግር ኳስ እየታዩ ካሉ ድንቅ አማካኝ ወጣት ተጫዋቾች አንደኛው ኤድዋርዶ ካማቪንጋ ነው። በስታድሬን ድንቅ የሚባል ጊዜን እያሳለፈ ይገኛል። ከሪያል ማድሪድ ጋር በተያያዘ ጥያቄ ቀርቦለታል። ሪያል ማድሪድ ለሳምንታት ከዛም ላለፉ ጊዜያት ይህንን ተጫዋች የማስፈረም ፍላጎት አለው እየተባለ ሲነገር ነበረ። ተጫዋቹ ግን አሁን በስታድሬን የመቆየት ፍላጎት እንዳለው ተናግሯል። ቢያንስ እስከ ክረምት የዝውውር መስኮት ድረስ በዚህ ክለብ እቆያለሁ። በእርግጥ በትልልቅ ክለቦች መፈለግ ያኮራል፣ ነገር ግን ውሳኔን ፈጥኜ ማሳለፍ አልፈልግም ብሏል። ሁሉንም ነገር ለማየት ወደ ሁሉም አቅጣጫ መመልከት ይኖርብኛል ብሏል። የ18 ዓመቱ ፈረንሳይ እንዳነሳሁት ሪያል ማድሪድ ይፈልጓል። ሌሎችም ትልልቅ ክለቦች አሉ እና ዩቬንቱስን ጨምሮ ከእንግሊዝ ማንቸስተር ሲቲም የተጫዋቹ ፈላጊ እንደሆነ እየተነገረ ነው የሚገኘው። ሌላኛው ጉዳያችን ከአርሰናል እና ማቴዎ ጊንዶዚ ጋር የተያዘው መረጃ ነው። ጊንዶዚ ከአሰልጣኝ ሚኬል አርቴታ ጋር ባለመግባባት ባለበት የባህሪ ችግር ምክንያት አሻሽሏል ሲባል ነበረ። ነገር ግን ተጫዋቹን እነ ቶማስ ፓርቴ መምጣታቸውን ተከትሎ በሱ ቦታ ወደ ጀርመን ልኮት ነበር። በኸርታ በርሊን ቆይታ እያደረገ ነው የሚገኘው በውሰት ውል። አሁን አንዳንድ መረጃዎች እየተሰሙ ነው የሚገኙት። ኸርታ በርሊን ተጫዋቹን በቋሚነት ማስፈረም ይፈልጋል ተብሏል። አርሰናል ግን የጠየቀው 29 ሚሊዮን ፓውንድ ነው። ስለዚህ የጀርመኑ ቡድን ይህንን ማድረግ አይችልም። ምናልባት ተወደደባቸው።
ተወደደባቸው ማለት ነው።
ስለዚህ በክረምት የዝውውር መስኮት ወደ ቀድሞ ክለቡ አርሰናል የሚመለስበት እድል እንዳለ እየተነገረ ነው የሚገኘው። ራሞን አቢያ ስለተባለ አንድ ተጫዋች እናንሳ። የቦካ ጁኒየርስ የአጥቂ መስመር ተጫዋች ነው። በኮፓ ሊበርታዶሬስ ወይም በደቡብ አሜሪካ ልክ እንደ ቻምፒየንስ ሊግ ውድድር ማለት ነው ከሳንቶስ ቦካ ጁኒየርስ ጨዋታ ነበረው። ከዛ በኋላ ከግሎቦ ስፖርቴ ጋር ቆይታ አድርጎ ነበር። ማሪንሆ የተባለ የሳንቶስ ተጫዋች ቲሸርት እንዲቀይረው ይጠይቀዋል። ያንን ካደረገ በኋላ ቲሸርቱን ቀየርኩት፣ እኔ ማን እንደሆነ ይሄ ኔግሮ ያውቃል ብሎ ነው የገለጸው። ማለት በቆዳ ቀለሙ ጥቁር መሆኑን ለማንሳት ነውና ብዙ እየተተቸ ነው የሚገኘው።
ባለፈውም ካቫኒ በተመሳሳይ የሆነ comment ነው በ FA የተቀጣው።
የካቫኒም ተመሳሳይ ነው እንዳነሳው እንግሊዝ ላይ ብዙ እንትን ይላሉ፣ ብዙ የሚያከሩት ነገር አለ። ነገር ግን ወደ ደቡብ አሜሪካ በቆዳ ቀለማቸው ጠቆር ያሉትን የሚጠሩት ኔግሮ እያሉ ነው እና እዛ የተለመደ ባህል ነው።
እንደ አንድ አሁን እኛ ጋር ባሪያው እንላለን። ጠቆር ያለ ጓድ የምቀርበውን ሰው ባሪያው ምናምን ብለህ ሰላም ትላለህ። ግን ሌሎች ሀገራት ላይ በጣም በዘረኝነት የሚያስከስስ የሚያሳስር የሆኑ ነው የምናየው።
ወደ አውሮፓው ይህን ነገር እንመለከታለን። ነገር ግን ደቡብ አሜሪካ ላይ የተለመደ ነገር ነውና እንደዚህ ብሎ መናገሩ ለግሎቦ ስፖርቴ ጋር በነበረው ቆይታ መናገሩ እያስተቸው ነው የሚገኘው። ሌላኛው ጉዳያችን ፖቼቲኖ ፖል ፖግባን ወደ ፓሪስ ሴን ዠርመን መውሰድ ይፈልጋል ተብሏል። ፖቼቲኖ በርካታ ተጫዋቾችን ወደ ፒኤስጂ እንደሚወስድ እየተነገረ ነው የሚገኘው። ዴሌ አሊ ይፈለጋል እየተባለ ስንሰማ ነበር። አሁን ደግሞ ፖል ፖግባ ስሙ እየተነሳ ነው የሚገኘው። ትናንት በጣሊያን ሴሪያ በተደረገ ጨዋታ ዩቬንቱስ ማሸነፉን እያነሳን ነበረ። ከሳሶሎ 3-1 በሆነ ውጤት አሸንፏል። በዚህ ጨዋታ ግብ ያስቆጠረው ክርስቲያኖ ሮናልዶ 759ኛ ግቡ ነው በአጠቃላይ በእግር ኳስ ሕይወቱ ለብሔራዊ ቡድኑም ከዛ በተጨማሪ ለማንቸስተር ዩናይትድ፣ ለስፖርቲንግ ሊዝበን፣ ለሪያል ማድሪድ አሁን ደግሞ ለዩቬንቱስ በነበረው ቆይታ ይህን ያክል ግብ አስቆጥሯል። ይህ ማለት ደግሞ ከጆሴፍ ቢካን ጋር ክብረ ወሰን አጋርቶታል። ቢካን 759 ግቦችን በማስቆጠር ዓለማችን ላይ ብዙ ግቦችን ያስቆጠረው ተጫዋች ነው። ስለዚህ ይህንን ክብረ ወሰን ክርስቲያኖ ሮናልዶ ተጋርቷል። በቀጣይ አንድ ጨዋታ ላይ ግብ ማስቆጠር የሚችል ከሆነ 760ኛና ከዛ በላይ ግብ ይሆናል። ይህ ደግሞ በብቸኝነት እንዲቀመጥ ያደርገዋል እየተባለ ነው የሚገኘው። ከክርስቲያኖ ሮናልዶ ጋር በተያያዘ አንድ ቁጥርም ስመለከት ነበር። ክርስቲያኖ ሮናልዶ ካለ የዩቬንቱስ የማሸነፍ ስኬት 72% ይደርሳል። እሱ በሌለበት ጨዋታ ግን ዩቬንቱስ የማሸነፍ ንጻሬው ወደ 46.7% ዝቅ ይላልና ምን ያክል በክርስቲያኖ ሮናልዶ ላይ ጥገኛ መሆኑን የሚያሳይ ነው እየተባለ ይገኛል። የመጨረሻው ጉዳያችን ዲያን ኩሉሴቭስኪ ዝላታን ኢብራሂሞቪች ወደ ስዊድን ብሔራዊ ቡድን እንዲመለስ ጥሪ አቅርቦለታል።
በአካል ዳንኤል፣ ለስፖርት መረጃዎች ከልብ አመሰግናለሁ።
እኔም አመሰግናለሁ።